السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች እንደምን አላችሁ? እኔ ጋር الحمد لله ሁሉ ሰላም ነው። እናንተም በያላችሁበት የአላህ ሰላምና እዝነት አይለያችሁ እያልኩ ዛሬም እንደተለመደው በአጭር ቪዲዮ በአዲስ ቪዲዮ ተከስቻለሁ። ዛሬም እንደተለመደው ያው react ልናደርግ ብቅ ብለናል ማለት ነው። እሱም ምንድን ነው እንዴት ነው እያላችሁ ነው። ረጋ በሉ። ግን መጀመሪያ ለዚህ ቻናል አዲስ ከሆናችሁ ከታች የደውል ምልክቷን ቀይ የ subscribe button ኗን ይዛችሁ ቅጭጭጭ አድርጉና subscribe አድርጉ። ቪዲዮውን ከወደዳችሁት like አድርጉ፣ ካልወደዳችሁ dislike እላችኋለሁኝ።
የመኖሬን ሚስጥር፣ የተስፋዬን ጸጋ፣ የሕይወቴን ጸዳል፣ የሰላሜን ዋጋ፣ ያለኝ ማላጣው ከእጄም አያመልጠኝ ለራሴው ጠበቃ።
ቪዲዮ ምንድነው የመጣውበት? ፋሲካ ወይም አፊያ ዩቱብ የአሚን ጉድ አወጣችሁ፣ ጉዱን አፈረጠችሁ እላችኋለሁ። እንግዲህ ጉዱን አፈረጣችሁ ስላችሁ በምክንያት ነው። እንግዲህ አሚ እንደምናውቀው አሚ ዩቱብ ከፋሲካ ፍቅር ይዞኛል፣ ወይኔ ጉድ ያዙ ልቀቁ፣ ክሎሮክስ ልጠጣ ነው ምናምን እያለ ቪዲዮ ሲሰራ ሁላችንም አይተናል። ዛሬ እንግዲህ ፋሲካ እውነቱን አፍርጠዋለች። እንግዲህ ሰበር ዜና ዱብዳ ነው ለአሚ ይሄ ነገር። እንግዲህ አሚዬ ሶብር አድርግ እላለሁኝ ማለት ነው። ቪዲዮውን እንግዲህ ሁላችንም በአንድ ሆነን እንመለከታለን። ቪዲዮውን እያየን አንዳንድ ሀሳብ አስተያየት እንሰጣለን ማለት ነው። እዚህ ጋር እንግዲህ ማለት ነው
ስለ አሚቲዩብ ላውራላችሁ መሰለኝ። አሚቲዩብ ለረጅም ጊዜ ነው የማውቀው እኔ 6 ወር።
እዚህ ጋር አንዳንድ ቪዲዮ እያየን እናወራለን ማለት ነው።
ታገሱን፣ ዋይፋይ በጣም የሚቆራረጠው ማለት ነው።
ሁላችንም
አሚቲዩብ ክሎሬክስ እጠጣለሁ፣ ፎቶ በግድግዳ ላይ ለጥፎ። በነገራችን ላይ ማፍቀርም ሆነ መፈቀር ጸጋ
ስሜልሻለሁ ሳሚልኝ እያለች ነው እያለኝ ነው እኔን ማለት ነው።
ማፍቀርም ሆነ መፈቀር ጸጋ ነው። እኔ አውርቼዋለሁ።
አዎ፣ ማፍቀርም ሆነ መፈቀር ጸጋ ነው። እንግዲህ
ያወራኛል። እኔ ግን
ጸጋ ነው እያለች ነው ፋሲ። እንግዲህ እንደምትመለከቱት
ወንዶች አሉ እንደዚህ በዩቲዩብ አማካይ ስለ ዩቲዩብ የምጠይቃቸው ከወሎ ቲዩብ ጀምሮ። ወሎ ቲዩብ ማለት ለእኔ በጣም የምቀርበው የማከብረው
ሁሉም ጊዜ እንደዋወላለን፣ እናወራለን፣ ስለ ዩቱብ ብዙ ወንድሞችን እንጠይቃለን እያለች እየታለች ነው።
ማለት ነው
እኔ ከ8 ወር በፊት ጀምሮ 8 ወር ሆኗል ከተዋወቅን፣ ሁሌም እንደዋወላለን እያለች ነው።
ያለሁበት ቤት ኔትወርክ ዋይፋይ ስለሚያስቸግረኝ በኢቲሳላት ካርድ ነበር data የምጠቀመው እና ብዙ ነገር ስለሚያውቅ ውጪም ስለሚወጣ አንዳንድ ነገሮች ይነግረኝ ነበረ እና እየደወለ ምናምን ምናምን ሳየው አዝማማው አላምራለኝ ወደ ሌላ መግባት ጀመረ። ከዛ እኔም ስልክ አላነሳልኩት።
ያው እንግዲህ የሚደዋወልበትን ምክንያት እየተናገረች ነው። ያው
ትንሿ አጋነነው እንጂ እሱ
እሷ data ስለምትጠቀም የዛን ሀገር አጠቃቀም እንዲነግራት እና ወደ ውጭ በብዛት ስለሚሄድ ለዛ ነው ብላለች።
ፎቶ አሳጥቦ profile ምናምን ማድረጉ
ማፍቀሩ እውነት ነው። ስንደዋወል ነበረ። ያው አዝማሚያው ሲያስጠላኝ ወይም ሲደብረኝ ተውኩት እያለች ነው። ግን ያው ማፍቀር ማለቱ ልክ ነው። ነገር ግን
እውነታው ግን አውቋል። በእኔ በኩል እውነታው
አካበድከው አሚ፣ ለምንድን ነው የምታካብደው?
ዩቲዩብም ስለሆነ በእኔ በኩል እውነታው አውቋል። እሱም ቢሆን
እንግዲህ እውነታውን ከአንተ አውቀሃል፣ ከእሱ አውቀሃል። እንዴት አንተ ክሎሮክስ ጠጣ ነው እያልክ ቪዲዮ ትሰራለህ? ለአንተ የጥያቄ እውነታውን ነግሬዋለሁ እያለች ነው። እንግዲህ እየሰማህም ነበረ በወቅቱ።
አሚቲዩብ ነው የማገባው አላችሁ። ኢትዮጵያ
አሚ ዩቲዩብ አይደለም የማገባው አላችሁን መቼም እያለቻችሁ ነው። እንግዲህ ሌላ ነው የምታገባው ማለት ነው። አዎ ኢትዮጵያ ልሄድ ነው እያለ ነው እንግዲህ ለምን እንደምትሄድ ጠይቁት ብለሃል፣ ጠይቁት ብላለች። አሚ ኢትዮጵያ የምትሄደው ለምንድን ነው?
ሰርጉ ብዙ ልጆች
ይህን ጥያቄ ለእኔ መልስልኝ እሺ።
ከዱባይ ከሳውዲ አንድ ወር ነው የቀረን፣ 2 ወር ነው የቀረን፣ ሰርጉን አራዝሚ የሚሉኝ ሰዎች አሉ። ሰርጉ ሊራዘም ይችላል፣ አይታወቅም።
አዎ እኔም መምጣት እፈልጋለሁ ሰርግሽ ላይ
ላይ መገኘት የሚፈልጉ ሰዎች ስላሉ ማለት ነው።
ያው ትንሽ ብታራዝሚ እኔ መምጣት እፈልጋለሁ። አፍያዬ ማለት ነው ሰርጉ እኔም መታደም እፈልጋለሁ።
ከተለያየ ሀገር አላችሁ።
አሚቲዩብ በእኔ በኩል እውነታው ያውቃል።
ብችል ድግሱን አብሬ ብደግስ ከአሚን ከኢማን ጋር sorry ከኢማን ጋር አብሬ ድግስ ብደግስ ሚዜ ልሆን አልልም።
ነግሬዋለሁ። እሱ ግን ወጥቼ እውነታውን እንድናገር ነበር የፈለገው ይመስለኛል። እኔ ደግሞ ወጥቼ መናገር አልፈልግም፣ ለእሱ ነግሬዋለሁ።
ምንም ለሌላ ነገር ሳይሆን ኢማንን ባግዛት ስራ ደስ ይለኛል።
አልነገረችኝም ካለ እንግዲህ ምንም ማድረግ አልችልም። ግን ወደ ኢትዮጵያ ሊገባ ነው በቅርብ ቀን ማለት ነው።
ያው ግን መራቁበት።
እሷን ፍለጋ ነው ምገባው ብሏል።
ነግሬሃለሁ፣ አልነገርከኝ አልነገረችኝም ካልክ እውነቱን ተናገር እያለች ኢትዮጵያ እንደሚገባ እሷም ማውቃለች ማለት ነው።
ያው ግን ደግሞ
አዎ እሷን ፍለጋ ነው ብሏል። ግን እውነቱን ንገረን አሚ።
ተገኝተናል ማለት ነው ስንገናኝ እና ኢንሻአላህ እኔ በቻልኩት አቅም ከጎኗ እሆናለሁኝ። ውድ እህቴ ነች። ማሻላ ማለት ጠንካራ ሴት ነች። እናንተም ደግሞ አጠንክሯት አበርታቷት፣ like share
ማሻአላ እንደ ኢማን አይነት ጥሩ ጓደኛ እህት የሆነች ጓደኛ አላህ ይስጣችሁ።
ዛሬ ግን በዋነኝነት ልናገር የፈለኩት ስለ አሚቲዩብ ነው።
ኢማንና አፉዬ ውደታ እስከ ጀነት ብያለሁ።
አሚቲዩብ ብዙዎቻችሁ በቃ ብዙዎቻችሁ ቀጥታ መስመር እየደወላችሁ ስለ አሚቲዩብ ወተሽ አውሪ፣ የሆነ ነገር ስጪ፣ የሆነ ነገር በይ እያላችሁኝ ነው።
ውደታችሁን እስከ ጀነት ተመኝቼላችኋለሁ። ኢንሻአላህ ጀዛኪላሁ ኸይረን።
እኔ አሁንም ዛሬ የምናገራለሁ፣ አሚቲዩብ በእኔ በኩል እውነታው ያውቃል። አዎ ያወራኝ ነበር አላችሁ፣ ይደውልልኝ ነበረ። እኔም አንዳንድ ነገሮች ይጠይቀው ነበር። በኋላ ግን በጣም እንትን ሲል የሆነ አነጋገሩ አኳኋኑ ምናምን አላምር ሲለኝ እኔ ስልክ ማንሳት ተውኩ ማለት ነው ከእሱ ጋራ።
በቃ አጭር ጥያቄ አጭር መልስ አሚዬ አሚዬ ማለት ነው። እንግዲህ አላህ ለአንተ ያለችውን አላህ ይወፍቅህ።
ከዛ በኋላ እሱም ወደ ሚዲያ ወጣ ማለት ነው።
እንግዲህ ፋሲካ
ያው እውነታው ይሄ ነው። ፓናዶል አሚቲዩብ አይሆንሽም ላንቺ ትንሽ ከፍ ያለ ነው።
አኳኋኑ አላምረ ሲል ስልኩን ማንሳት ተውኩኝ። ከዛ በኋላ ከእሱ ጋር አንደዋወልም ትቻለሁኝ። ስቶ ማንሳ ስልክ ማንሳቱን ስተው ወደ ዩቱብ አመጣው በቪዲዮ public አመጣው እያለች ነው።
ፓናዶል ፓናዶል አሚቲዩብ አይደለም እኔ የማገባው በነገራችን ላይ ግን ብዙዎቻችሁ ያው አሚቲዩብ የመሰላችሁ ሰዎች አላችሁ።
አሚዬ እንግዲህ ተረጋጋ። ይከሰታል አንዳንድ ጊዜ ታወቀ ነው።
እሱ ደግሞ ክሎሬክስ እጠጣለሁ እያለ ፎቶ ከጀርባው አቀናብሮ እየለጠፈ አሳጥቦ በአልበም እንትን እያለ ብዙ ሰዎች እንደዛ አዎ ኮምፒውተር
አይ አሚቲዩብን አይደለም የማገባው እያለች ነው። ፓናዶልም ያው እዚህ comment እያነበበች ስለሆነ አሚ አይሆንሽም ላንቺ ትንሽ እያለችው ከፍ ያለ ወይም ደግሞ ጠንከር ያለ ነው የሚያስፈልገው እያሉ ነው።
ብዙ ሰዎች ይደውሉልኛል። ስለ አሚቲዩብ ወተሽ አስተያየት ስጪ የሆነ ነገር በይ ብለው ማለት ነው። የኔና ነገር ይሄ ነው ማለት ነው።
ኮምታተሮችም እንግዲህ አልደገፉህም አሚዬ ማለት ነው።
አልዋሻችሁም። አዎ እንደዋወል ነበረ። እሱ ግን ያው ከቻላችሁ አሳድጉት። የእውነት ረጋ ያለ ልጅ ነው። እኔ ባላገባውም
መስራት ይችላል።
አዎ አሳድጉት።
ከቻላችሁ share እያረጋችሁ አሳድጉት። ረጋ ያለ ልጅ ነው። እኔ ባላገባውም እኔ ጋር ምንም አይነት ግንኙነት ባይኖርም ረጋ ያለ ልጅ ስለሆነ አሳድጉት።
ለመፈመስ መስሎኝ ነበረ።
በቃ subscribe እያረግን share እያረግን እናሳድጋለን።
ለመፈመስ መስሎኝ ነበር። ጨመረበት እንጂ እውነት ነው ነገሩ፣ ግን ትንሽ ጨምሮበታል።
እኛም ለመፈመስ መስሎን ነበረ፣ ግን ከአፍ እውነታው ሰማ እውነት እንደሆነ ነገር ግን ከሱ አጋነንከው እንጂ እውነት ነው ነገሩ ብላለች።
በጣም አጋነነው፣ over አደረገው እንጂ እውነት ነው። ግን በጣም አጋኖታል የሌለ ማለት ነው።
ለምን እንዳጋነንከው ግን አናቅም።
ግን ራስሽን ጠብቂ፣ ሀገር ከገባ ችግር እንዳይ ፋሲካዬ አሚቲው በጣም አዝናለሁ የምር።
ለምን አጋነንከው? ይሄን ጥያቄ መልስልኝ። ምንም ችግር አያመጣም።
እስኪ like
ሙስሊም እስከሆነ ድረስ ምንም ያኔ ያክል ጥቃት ያደርሳል ብዬ አላስብም።
አሲድ እንዳይደፋብሽ ተጠንቀቂ።
አሚዬ እንግዲህ አንተ ሙስሊም ነህ፣ ይሄ ነገር እንደማታደርግ እርግጠኛ ነኝ።
ይኸው አሚቲዩብ እዚህ ላይ ያለ ከሱ ራስ ላይ እንዳትወርዱ ሀገር ልገባ ነው ብሎ እየፎከረ ነው።
ኮሜንታተሮች አሚን ተጠንቀቂው አሲድ እንዳይደፋብሽ እያሏት ነው ኮሜንታተሮች። ይሄን ያክል ታስፈራለህ እንደ አሚ ተው።
ከሱ ራስ ላይ እንዳትወርዱ። በነገራችን ላይ ማፍቀር ቢም ደራሴ ከምን አደረስሽ?
እኔ
ስለ ደራሴ ላውራችሁ አይደል?
የሆነ ችግር ቢፈጠር ካሜራስ ላይ እንዳትወርዱ ብላለች እሷም ማለት ነው። አዎ እውነት አንወርድም አሚ።
ስለ ደራሴ ላውራችሁ መሰለኝ። በነገራችን ላይ አብዲ ማታ ሲጠብቀኝ ነበር። እኔ እሱ ላይ ሲገባ እኔ ተኝቼ
ስለ አብዱ ደረሴም ተናግራለች። አብዱ ደረሴም እንግዲህ ተናግራለች። አዎ ስጠብቅሽ ነበረ ጻፊ comment አድርጊ እያለች ነበረ። እኔም ነበርኩኝ። ያው ስለ ደረሴው እሱም ተናግሯል፣ እሷም ተናግራለች። ምን ብላለች? በጣም የምወደው ወንድሜ በጣም ሚስጥረኛ የምለው ደረሴው ነው ወንድሜ ነው ብላል። እሱም በጣም የምወዳት እህቴ ሚስጥርን የምንከፋፈል እህትማማቾች ነን እንጂ በሌላ ነገር አትውሰዱብን ብሎ ተናግሯል ማለት ነው። እንግዲህ እና ደግሞ ስለ ሚዜም ይኸው ኢማን ልትናገር ነው።
ጊዜ መሆን ትችላለች አትችልም ብለን እየተከራከርን ነበረ። እስኪ በራሷ አንደበት ትናገራለች።
ባለፈው ኢማን ሚዜ ትሆናለች አትሆንም እያሉት በ commentator ኦች ጋር እንትን እያሉ ነበረ።
ያው በቀደም
በነገራችን ላይ ሙቀት አለ።
ፋሲካ ቲዩብ ላይ ከለምለም ጋራ እየተከራከሩ ነበረ። ሚዜ መሆን ትችላለች መሆን አትችልም የሚለው ማለት ነው። እና ስለሱ ያው ጊዜው ሲደርስ የሰርጉ ሁኔታ አይተን በምን አይነት መንገድ ነው የሚሆነው የሚለውን አይተን ኢንሻአላህ በጊዜ የምንወስን ይሆናል ማለት ነው። እና በጊዜው ሁሉንም ነገር ታውቃላችሁ፣ ጊዜ ሲደርስ ማለት ነው።
ሰርግ የምትሰርገው ኢማን ናት።
እና ሰርጉ የምትሰርገው ኢማን ናት።
ችግር ካለ ኢማን ጠይቁ።
ችግር ካለ ኢማን ጠይቁ።
ደግሞ እኔ እንዴት ሚዜ መሆን እችላለሁ?
ኢማን ጋር መደወል ትችላላችሁ። በነገራችን
እኔ ሚዜ እንዴት መሆን እችላለሁ? ደጋሽ ነኝ። መሞሽራትም እሷ ናት። አይከብድም? ይከብዳል። በነገራችን ላይ ድግስ ደግሳ ሞሽራ ምናምን ሚዜ መሆን ይከብዳል። ያው እንግዲህ ኢማንዬ ኢትዮጵያ ቢሆን መጥቼ ድግሱን ቢያንስ የዛን ቀን የሚደገሰውን ስራ አግዝሽ ነበረ። እንግዲህ በነገራችን ላይ እኔ ሳውዲ ነው ያለሁት። ትንሽ ከተራዘመ የተወሰኑ ወራቶች እመጣለሁ።
ታውቃለህ፣ ያው አንድ ሴት ልጃገረድ ኒካ ካሰረች በኋላ በቃ የራሷን ህይወት ቀጠለች ማለት ነው። ለአንተም ደግሞ አላህ ሱብሃነሁ ወተዓላ የተሻለውን ሷሊሁን እንዲወፍቅህ ዱዓ እናደርግልሃለን።
ትክክል። ኢማን የምትለውን ስሟት እንግዲህ። አሜን። አትዘን፣ ቀዳና ቀደር ነው።
ግን እንዳታዝን ማለት ነው። በአላህ ቀዳና ቀደር የምታምን ነገር ከሆነ በዚህ ነገር ታስባለህ ብዬ አልልም። ምክንያቱም አንተም አላህ የጻፈልህን ነው የምትወስደው፣ እሷ ደግሞ አላህ ሱብሃነሁ ወተዓላ የጻፈላትን ወስዳለች ማለት ነው።
ትክክል።
እና አንተም አላህ ሱብሃነሁ ወተዓላ የጻፈልህን በእጅህ ያርግልህ ነው ብዬ የምለው።
እና ውዶችዬ ቪዲዮ ይሄን ይመስል ነበር እስካሁን ያለ ነው። ኢማንም እንግዲህ ለአሚ መልእክት አድርሳለታለች። አሚ መልእክቷንም ሰምተዋል ብዬ አስባለሁኝ። አላህ ላንተ ያለችውን እሷ ሊሆናል ፍቅ ብላሃለች፣ እኔም ብያለሁኝ። ቪዲዮ ይሄን ይመስል ነበር። ቪዲዮን እስከ መጨረሻው አይታችሁ ከወደዳችሁት like፣ share፣ subscribe ማድረግ ማትረሱ ብያለሁኝ። ሁላችሁም በዚሁ ሰናበ ሁላችሁም ሰላም አለይኩም ወራህመቱላህ ወበረካቱ።